አገልጋይ ነኝ እኔ፣ አገለግላለሁ፣ አገለግላለሁ። እኔም ለአዲስ አበባ ኩራት እሆናለሁ፣ ኩራት እሆናለሁ። ይጀምራል ከራስ ሀገርን ማገልገል፣ ሀገርን ማገልገል። ባለን ኃላፊነት ሰራተኛም ሆነን፣ ሰራተኛም ሆነን።
ይሄ ሪፖርት ከስኬትም ከእጥረትና ከክፍተቶች አንጻርም የምናነሳቸው የጋራ እናድርጋቸው ብለን ያነሳናቸው ሪፖርቶች ወይም የስራ ውጤቶች ዝም ብለው የመጡ አይደሉም። አንደኛ ታቅደው ነው፣ የእቅድ ዝግጅት ተደርጎበት ነው። በፕላንና ልማት ቢሮ ዝርዝር የሆነ እቅድ አፈጻጸም KPI ወይም ደግሞ መለኪያ መስፈርት ተቀምጦ በየጊዜው በምታውቁት መንገድ እየተለካ ምን ያክል እውነት ነው፣ ምን ያህል ተሰርቷል፣ ምን ያህል አልተሰራም የሚል ክትትል ተደርጎበታል። በሌላ በኩል ደግሞ በአገልግሎት አሰጣጥ በኩል ፓብሊክ ሰርቪስ ቢሮና በከንቲባ ጽሕፈት ቤት በኩል ግልጽ የሆነ መዋቅር ተዘርግቶ እስከታች ድረስ ከመልካም አስተዳደር አንጻር፣ ከአገልግሎት አሰጣጥ አንጻር ተቆጥረው መታቀዳቸው ብቻ ሳይሆን በዝርዝር ባለቤት ተደርጎላቸው እየተተገበሩ ናቸው ወይ፣ ምን ያህል ለውጥ መጣ፣ ችግሮች ያሉበት ቦታ ደግሞ ምንድን ነው ምንጩ የሚል ክትትል ሲደረግበት የቆየ ነው። በየሩብ ዓመቱ የምናደርገው ግምገማ አካል ነው። የግምገማ ግብረ መልሶች ተመልሰው ታቅደውባቸው ተሰርተዋል ወይ የሚለውንም ያካተተ ነው። በምክር ቤት በኩል የተደረጉ ግምገማዎች በተለይ ሴክተር መስሪያ ቤቶች ላይ ጥብቅ የሆነ የምክር ቤት ክትትል አለ። ቋሚ ኮሚቴዎች በቢሮ መገምገም ብቻ ሳይሆን ወርደው እያንዳንዱ ክፍለ ከተማ፣ እያንዳንዱ ወረዳ በተጨባጭ ከመረጠን ሕዝብ ጋራ እየተገናኙ ክትትል ሲያደርጉ እና በማረጋገጥና feedback በመስጠት፣ ግብረ መልስ በመስጠት በሚቀጥለው ሪፖርት ተካተው መሰራታቸው ክትትል የተደረገባቸው ናቸው። በ supervision በእኛ በከተማ በመንግስት supervision እና በፓርቲ supervision ም በሂደት ክትትል ስናደርግባቸው የነበሩ ምን ያክል ስራችን ጥራት አለው፣ እውነትነት ያለው የሚለውን ለማረጋገጥ ብዙ ሂደት የሄድንበት ነው። ያም ብቻ አይደለም። ዋና ኦዲተር በግልጽ አቅዶ ያሉትን ተቋማት አቅሙ እስከፈቀደ ድረስ በግልጽ ኦዲት ማድረግ እንዲችል እድል ተሰጥቶት ብቻ ሳይሆን ሁኔታዎች ተመቻችቶ ሰው ኃይሉን እንዲያሰፋ፣ እንዲያበዛ፣ ተቋሙ ጠንካራ ተቋም፣ ጥርስ ያለው ነው የሚባለው፣ ጥርስ ያለው ተቋም እንዲሆን ኦዲት ያገኘውን ግኝት ደግሞ ክብርት አፈ ጉባኤ የሚመሩት የምክር ቤት ፎረም ተቋቁሞ እያንዳንዱ ተቋም በኦዲት ግኝት የተገኘውን አቅዶ ማስተካከል፣ ማረም፣ ምላሽ መስጠት፣ ተጠያቂነት።